ጤና ይስጥልኝ የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተናል፣ ወደ እናንተ ማድረስ ጀምረናል። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትቆዩ ግብዣችን ነው። በቅድሚያም አርዕስተ ዜናዎችን አስቀድማለሁ። ግብጽ በቃል የተነገረኝ በጽሁፍ ይቅረብልኝ በማለት ኢትዮጵያን ጠየቀች። ኢትዮጵያ የህዳሴ ግድብን በሚመለከት የገባችውን የቃል ማረጋገጫ በጽሁፍ ስምምነት እንድታጠናክር ግብጽ ጠይቃለች። ይህም ጥያቄ የመጣው አብይ አህመድ በቃል የገባልን ሀሳብና ስራዎች አሉ ማለት የቀረበ ስለሆነ በዝርዝር እናየዋለን። የወለጋ ክፍለ ሀገር ፋኖ እዝ ከአገዛዙ ጦር ጋር ከባድ ውጊያ አድርጎ ድል ማስመዝገቡን አስታውቋል። በተመሳሳይ በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ መቀጠሉም ታውቋል። የፋኖ ኃይሎች ለ3 ቀናት ባደረጉት ዝግረ ገደብዬ ውጊያም 91 የአገዛዙ ወታደሮችና 11 የብልጽግና አመራሮች መገደላቸውንም አስታውቋል። ተጨማሪ ይዘናል። የኬንያው ፕሬዝዳንት ከረጅም ጊዜ በኋላ ዝምታቸውን ሰብረዋል። ፕሬዝዳንቱ ታዲያ ዝምታቸውን ሲሰብሩ ተቃዋሚዎቻቸውን እግራቸውን በጥይት በሏቸውና ስበሯቸው በሚል ለፖሊሶች በሰጡት አስተያየት ሆኗል። ወጣቶች ስልጣን እንዲለቁ በህዝባዊ ተቃውሞ የተነሱባቸው የኬንያው ፕሬዝዳንት ዊሊያም ሩቶም በንግድ ተቋማት ላይ ያነጣጠሩ ተቃዋሚዎች ፖሊሶች እግራቸውን በጥይት እንዲመቱ ትዕዛዝ ተሰጥተዋል። በዝርዝር እንመለከታለን። የዩክሬን ከፍተኛ የደህንነት ባለስልጣን በመዲናዋ በጥይት ተገድለዋል። የዩክሬን ከፍተኛ የደህንነት ባለስልጣን በመዲናዋ ኪየቭ በቀን በጥይት ተደብድበው መገደላቸው አነጋጋሪ ሆኗል። ተመልካቾቻችን አብራችሁ ስትቆዩ እነዚህና ሌሎች ትሰማላችሁ። ሰናይ ቆይታ ያውላችሁ። ግብጽ በቃል የተነገረኝ በጽሁፍ ይቅረብልኝ በማለት ኢትዮጵያ መጠየቋ ተሰምቷል። የኢትዮጵያ የህዳሴ ግድብን በሚመለከት ኢትዮጵያ ቃል ገብታልኛለች ያለችው ግብጽ አሁን ላይ ታዲያ ቃሏን በጽሁፍ ታቅርብልኝ ብላለች። ይህ ጠቅላይ ሚኒስትር አብይ አህመድ በየመድረኩ ከሚምሉትና አይጎዳችሁም እንደዚህ ላድርግ ነው ማለት የሚያቀርቧቸውን ሀሳብ ያጠቃልል ነው የተባለው ጉዳይ አነጋጋሪ ሆኗል። በሌላ በኩል ኤርትራና ግብጽ በቀይ ባህር በአፍሪካ ቀንድ ጉዳይ ላይ የደረሱበትን ስምምነት ለማጠናከር እየሰሩ እንደሆኑም ዛሬ አስታውቋል። ኢትዮጵያ በታላቁ ህዳሴ ግድብ ላይ የሰጠቻቸውን የቃል ማረጋገጫዎች በጽሁፍ ስምምነት እንድትደግፍ ግብጽ በግልጽ ጠይቃለች። ይህም ጥያቄ የመጣው አብይ አህመድ ከግድቡን በመስከረም ወር እንደሚመረቅ ከገለጹ በኋላ ነው። የግብፁ ጠቅላይ ሚኒስትር ሙስጦፋ ማድቡሊም በቅርቡ ብራዚል ውስጥ በተካሄደው የብሪክስ ስብሰባ ከአብይ ጋር ጎን ለጎን ተነጋግረናል ብለዋል። በብሪክስ ስብሰባ ወቅት ታዲያ አብይ አህመድ ግድቡ ግብፅና ሱዳንን ሳይጎዳ የማጠናቀቅና ትብብር የመፍጠር አቅም እንዲሁም ፍላጎት አለኝ በማለት ገልጸውልኛል ያሉት ጠቅላይ ሚኒስትር ማድቡሊም፣ ይሁን እንጂ አሁን ላይ እነዚህ የቃላት ማረጋገጫዎች በሁለቱ ሀገራት ወይም በናይል ተፋሰስ ሀገራት መካከል ያለውን የወደፊት ግንኙነት በሚያደራጅ የጽሁፍ ሰነድ ውስጥ መተርጎም አለባቸው ማለት አስፈላጊ ናቸው ብለዋል። የግብፁ ጠቅላይ ሚኒስትር ታዲያ የግብፅ አቋም ፍጹም ባልተለወጠም በአባይ ውሃ ድርሻ ላይ ምንም አይነት ጉዳት እንዲደርስ አትፈቅድም ሲሉ አጽንኦት ሰጥተዋል። ግብፅ የልማት ተቃዋሚ ባትሆንም በአባይ ውሃ ላይ ያላትን ህጋዊ መብት እንደምትጠብቅም አስረድተዋል። አብይ አህመድ ታዲያ በብራዚል ለግብፁ ጠቅላይ ሚኒስትር ምን እንዳሏቸው ባይታወቅም ከዚህ በፊት ጠቅላይ ሚኒስትሩ በተለያዩ ጊዜያት ግድቡን ለመሸጥና ለግብፅ ጥቅም ለመዋል ጥረዋል ተብሎ ማለት ክስ ይቀርባቸዋል። ከዚህ በፊት ለግብጾች በቤተ መንግስታቸው መገኘት ወላይ ወላይ በማለት የማለው አብይ አህመድ ከአባይ ግድብ ጋር በተያያዘ ስማቸው በከፍተኛ ደረጃ የጠለሸ ሲሆን ይህም አብይ ተገቢ ያልሆነ ስምምነት ፈጽመዋል፣ ገንዘብ ተቀብሏል፣ ግድቡንም ተሽጧል የሚለውን እስካሁን ድረስ መመለስ አልተቻለም። ግብጽ የዚህን አይነት ስውርና ግልጽ ጫናዎችን ከማሳደሯ በተጨማሪ ኢትዮጵያ በዓለም አደባባይ በሰነድ ትፈርምልኝ ወደ ማለትም ተሸጋግራለች። በርካቶች እንደተስማሙበት ትፈርምልኝ ያለችባቸው ጉዳዮች ምን እንደሆኑ በኢትዮጵያ በኩል ባይታወቅም የኢትዮጵያ መንግስት ባለስልጣናት ግን ለግብጽ በዝርዝር የሰጧቸውና ቃል የገቡላቸው ጉዳዮች እንዳሉ ይህ ዋና ማሳያ ነው ተብሏል። የህዳሴ ግድብን በተመለከተ ኢትዮጵያና ግብጽ ለረጅም ጊዜያት የዘለቀ አለመግባባት ያለባቸው ሲሆን ግድቡን ለመሙላትና ለማስኬድ ስምምነት ላይ እስካሁን አልደረሱም። ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ማብራሪያ ሲሰጡ ግድቡ በመስከረም ወር እንደሚመረቅና ፕሮጀክቱን ለቀጠናው ትብብር እድል እንጂ አደጋ እንደማይሆን በመጥቀስ ከግብጽ ጋር ውይይት ለመፍጠር ዝግጁ ነን ሲሉ ተደምጠው ነበር። እንደ አውሮፓውያን አቆጣጠር በ2011 የተጀመረው የህዳሴ ግድብ በሚመለከት በተደጋጋሚ በአፍሪካ ህብረትና በዓለም አቀፍ ሽምግልና የተደረጉ ድርድሮች ቢኖሩም ሶስቱ ተፋሰስ ሀገራት በተለይም ኢትዮጵያ፣ ሱዳንና ግብጽ የረጅም ጊዜ የውሃ አያያዝ ላይ ህጋዊ አስገዳጅ ስምምነት መድረስ አልቻሉም።
አብይ በሱዳን የውስጥ ፖለቲካ እጁን ማስገባት ተከትሎም ሱዳን ለኢትዮጵያ የነበራትን የዲፕሎማሲ ድጋፍ በመተው ለግብጽ ግልጽ ድጋፍ ማድረግ ከጀመረችም ሰነባብታለች። ከዚህ ባለፈም ኤርትራ፣ ግብጽና ሶማሊያ እንዲሁም ሱዳን ትብብራቸውን እያጠናከሩ የመጡ ሲሆን በዋናነትም የጠቅላይ ሚኒስትሩ የዲፕሎማሲ ጉዞም ያልተሳካና ምንም አይነት ግልጽ ወዳጅነትን ማፍራት ያልቻለ ሆኖ ታይቷል። ይህ በእንዲህ እንዳለም ኤርትራ፣ ግብጽ በቀይ ባህርና በአፍሪካ ቀንድ ጉዳይ ላይ የደረሱትን ስምምነት ለማጠናከር እየሰሩ እንደሆነ አስታውቀዋል። ለዚህ ዓላማ ነው የተባለው የኤርትራና የግብጽ ውጭ ጉዳይ ሚኒስትሮች የስልክ ውይይት ዛሬ ተካሂዷል ተብሏል። የግብጽ የውጭ ጉዳይ ሚኒስትር ዶክተር በድር አብድላቲም ከኤርትራው አቻቸው አቶ ኦስማን ሳላ ጋር በስልክ መወያየታቸው ሰምተዋል። ወደ አስመራ ስልክ ደውለዋል የተባሉት የግብፁ ሚኒስትር ሲሆኑ የደወሉትም የሁለቱን ሀገራት ግንኙነት በተመለከተ ያለበት ሁኔታ ለመከታተል ነው ተብሏል። የግብጽ ፕሬዚዳንት አብዱልፈታህ አልሲሲና የኤርትራ ፕሬዚዳንት ኢሳያስ አፈወርቂ የሁለቱ ሀገራት ግንኙነት እንዲያጠናክሩም የሰጡትን ትዕዛዝ ተከትሎ ይህ የስልክ ንግግር መደረጉ የግብጽ ውጭ ጉዳይ መስሪያ ቤት አስታውቋል። ታዲያ ውይይቱም ከአፍሪካ ቀንድ አጋራቸው ከሆነችው ሶማሊያ ፕሬዚዳንት በካይሮ ቆይታ አድርገው ከመጡ በኋላ የተደረገ ውይይትም ነው። በውይይቱ ላይ ከአፍሪካ ቀንድ አንስቶ እስከ ቀይ ባህር ድረስ ያሉ የጋራ ፍላጎቶች የሚንጸባረቅባቸው ጉዳዮች መነሳታቸውንም ሚዲያዎች ዘግበዋል። የወለጋ ክፍለ ሀገር ፋኖ እዝ ከአገዛዙ ጦር ጋር ከባድ ውጊያ አድርጎ ድል አስመዘገብኩ አለ። በተመሳሳይ በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ቀጥሏል። የፋኖ ኃይሎች ለ3 ቀናት ባደረጉት ዝክረ ገደብዬ ውጊያም 91 የአገዛዙ ወታደሮችና 11 የብልጽግና አመራሮች መገደላቸውን አስታውቀዋል። ለዓመታት በወለጋ አካባቢ በማንነታቸው ምክንያት በቀጥታ በአገዛዙ ጦርና አገዛዙ አደራጅቶ ይደግፋቸዋል በተባሉ ታጣቂዎች የሚፈጸመው በደል ለመከላከል በሚል ከወራት በፊት በይፋ መመስረቱን ያስታወቀው የወለጋ ክፍለ ሀገር ፋኖ እዝ በትላንትናው ዕለት ከአገዛዙ ጦር ጋር ከባድ ውጊያ አድርጎ ድል ማስመዝገቡን አስታውቋል። በትላንትናው ዕለት ሐምሌ 3 2017 ዓ.ም ጀምሮ የወለጋ አማራ ረፍት አልባ ለማድረግ የተንቀሳቀሰ ነው ሲል ከገለጸው የአገዛዙ ጦር ጋር ኪረሙ ወረዳ በሚገኙ አምስት ግንባሮች ውጊያ መደረጉን ነው እዙ ያስታወቀው። በዚህም በኪረሙ ወረዳ ሲሬ ዶሮ፣ ማዱ ወረብና በተባለ አካባቢ ተንቀሳቅሶ ከፋኖ ጋር ውጊያ ያደረገው የአገዛዙ ጦር ሻለቃ መሪውን ጨምሮ 19 አባላቱ በፋኖ ሲማረኩ ቀሪው ኃይል በውጊያ ተገድሏል ሲል የወለጋ ክፍለ ሀገር ፋኖ እዝ በይፋ አስታውቋል። በወረዳው ሻሾ በር አካባቢ የተደረገ ውጊያ የአገዛዙ ጦር ከፍተኛ ወታደራዊ ጉዳት ደርሶበታል ብሏል። እዙም ትላንት ሙሉ ቀን በቀጠለው ውጊያ አንድ ዲሽቃ እንዲሁም 290 ክላሽንኮቭ፣ አራት ብሬን፣ ሁለት ስናይፐርና ሌሎች የአገዛዙ ጦር መሳሪያዎች በፋኖ ተወስደዋልም ተብሏል። በአጠቃላይ ከሰሞኑ በሁሉም ግንባር በነበረው ከባድ ውጊያ ሁለት ሻለቃ መሪዎችን ጨምሮ 25 የአገዛዙ ወታደሮች በፋኖ መያዛቸውና 280 ወታደሮች ደግሞ መገደላቸውን የወለጋ ክፍለ ሀገር ፋኖ ይፋ አድርጓል። ሆኖም በፋኖ አባላት ላይ ስለደረሰው ጉዳት ግን እዙ ያለው ነገር የለም። በሌላ በኩል በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ መቀጠሉም ታውቋል። በጎጃም፣ ጎንደር፣ ወሎና ሸዋ የተለያዩ አካባቢዎች በቀጠለው ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት መድረሱን ነው የመረጃ ምንጮች የተናገሩት። በምስራቅ ጎጃም ዞን አነደድ ወረዳ አንበር ከተማ የፋኖ ኃይሎች ውጊያ ከፍተው የአገዛዙ ወታደሮች መገደላቸውን የኢትዮኒውስ የመረጃ ምንጮች ተናግረዋል። ውጊያው አንበር ከተማ ገተምና የመገጅ በተባለው የከተማዋ ክፍሎች ከባድ እንደነበረ የተናገሩት የመረጃ ምንጮች ለ5 ሰዓታት ያለማቋረጥ በቀጠለው ውጊያ 26 ወታደሮች ተገድለዋል ብለዋል። በዞኑ ማቻከልና ስናን ወረዳዎች ዝናፈርና ገሞ መካነ ጽዮን እንዲሁም ጫቢ መስቀሌ አካባቢ ሰብአዊና ቁሳዊ ጉዳት የተመዘገበበት ውጊያ መደረጉንም የፋኖ የመረጃ ምንጮች ጨምሮ ተናግረዋል። በውጊያው 28 የአገዛዙ ወታደሮች ሲገደሉ 12ቱ ደግሞ ቆስለዋል ያሉት የፋኖ የመረጃ ምንጮች ጥቂት የፋኖ አባላትም ቆስለዋል ብለዋል። በተመሳሳይ በሰሜንና ማዕከላዊ ጎንደር ዞኖች በሚገኙ የተለያዩ አካባቢዎች ዝክረ ገደብዬ በሚል በፋኖ የተከፈተው ውጊያ በገደብዬ፣ ደባርቅ ዙሪያ፣ ቦዛ፣ አምባ ጊዮርጊስና ወርቀ ደሞ መቀጠሉን የፋኖ መረጃ ምንጮች አስታውቀዋል። የፋኖ ኃይሎች ለ3 ቀናት ባደረጉት ዝክረ ገደብዬ ውጊያ በ11 የውጊያ ግንባሮች 91 የአገዛዙ ወታደሮችና 11 የብልጽግና አመራሮች መገደላቸውንም የፋኖ ኃይሎች አስታውቀዋል። በተያያዘም የፋኖ ኃይሎች በአርማጭሆ አብርሃ ጅራ ድልድይ አካባቢ በተሽከርካሪዎች ይጓዝ በነበረ የአገዛዙ ጦር ላይ ተኩስ መክፈታቸውን ተከትሎ ከባድ ውጊያ ተደርጓል ሲሉ የኢትዮኒውስ የመረጃ ምንጮች ጨምረው ነግረውናል። በውጊያው ከ30 በላይ ወታደሮችና የሞትና የአካል ጉዳት ደርሶባቸዋል ያሉት የመረጃ ምንጮች ሶስት የአገዛዝ ወታደሮች ደግሞ በፋኖ ኃይል ተይዘው ተወስደዋል ተብሏል። በተመሳሳይ በሰሜን ሸዋ ዞን ሀገረ ማርያም፣ ሐሙስ ገበያ፣ ስችታት፣ አይብ አምባና አካባቢው በአገዛዙ ጦርና በፋኖ ኃይሎች መካከል በተደረገ ውጊያ ሰብአዊና ቁሳዊ ጉዳት መድረሱ ተሰምተዋል። በተያያዘም በቀጠናው ምንጃር ወረዳ ሰዳት እና ንፋሶ አካባቢ ውጊያ እንደነበረ ነዋሪዎች ተናግረዋል። በወረዳው ፋጭት የተባለ አካባቢ ውጊያ ተደርጓል ያሉት የመረጃ ምንጮች በአካባቢው አገዛዝ ጦር በንጹሃን ላይ ከፍተኛ በደል ፈጽሟል ሲሉም ቅሬታቸውን ገልጸዋል። በተመሳሳይ በትላንትናው ዕለት በሰሜን ወሎ ዞን ራያ ቆቦ ወረዳ ጎብዬና አረፋ ጊዮርጊስ አካባቢዎች በተደረገ ውጊያ ከፍተኛ ወታደራዊ ጉዳት መመዝገቡን መዘገባችን ይታወሳል። የኬንያው ፕሬዝዳንት ከረጅም ጊዜ በኋላ ዝምታቸውን ሰብረዋል። ዊልያም ሩቶ ታዲያ ተቃዋሚዎቻቸው ዝምተኛ አድርገዋቸው ከቆዩ በኋላ ባደረጉት ንግግር ትዕዛዛቸውን ያስተላለፉት እግራቸው በፖሊስ እንዲመታ ነው። ወጣቶቹ ስልጣን እንዲለቁ በህዝባዊ ተቃውሞ የተነሱባቸው የኬንያው ፕሬዝዳንት ዊልያም ሩቶ በንግድ ተቋማት ላይ ያነጣጠሩ ተቃዋሚዎችን ፖሊሶች እግራቸውን በጥይት እንዲመቱ ትዕዛዝ ማስተላለፋቸው አነጋጋሪ ሆኗል። ፕሬዚዳንቱ እነዚህ ተቃዋሚዎች እንዳይገደሉ ነገር ግን መሰናከላቸውን አረጋግጡ ነው ያሉትም። የተባበሩት መንግስታት ድርጅትና የሰብአዊ መብት ተሟጋቾች በኬንያ ሰኞ ሰኔ 30 2017 በተካሄደው ጸረ መንግስት ተቃውሞ 31 ሰዎች መገደላቸውን አስታውቀዋል። ተቋማቱ ፖሊስ ከመጠን ያለፈ ኃይል ተጠቅሟል ሲሉም ከሰዋል። የሌላ ሰው የንግድ ተቋምን ወይም ንብረት ሲያቃጥል የተያዘ ማንኛውም ሰው ፖሊስ እግሩን በጥይት መትቶ ሆስፒታል እንዲያስገባውና ከዛም ፍርድ ቤት መቅረብ አለበት ብለዋል ዊሊያም ሩቶ። ሩቶ አትግደሏቸው፣ ነገር ግን መሰናከላቸውን አረጋግጡ ሲሉ በአገሪቱ ሚዲያዎች በግልጽ ሲናገሩ ተደምጠዋል። የጸጥታ ኃይሎቻቸውን አቅጣጫ ያስቀመጡት ሩቶ በአሁኑ ሰዓት በአገሪቱ ላይ ህጋዊ ያልሆኑ እንቅስቃሴዎች መቆም አለባቸው ባይ ናቸው። የኬንያው መሪም ሩቶ ለፖለቲካ ተቀናቃኞቻቸው ባስተላለፉት መልእክት ለተቃዋሚዎች ድጋፍ እንዳያደርጉ፣ ሁከት የተሞላባቸው ተቃውሞችና ህገወጥ መንገዶችን በኃይል ከስልጣን ለማንሳት እንዳይጠቀሙ አስጠንቅቀዋል። ናይሮቢን ጨምሮ በተለያዩ ከተሞች በተደረገው ህዝባዊ ተቃውሞ ከተገደሉ 31 ሰዎች በተጨማሪ ከ100 በላይ ኬንያውያን ቆስለዋል። እንዲሁም 532 ደግሞ ለእስር መዳረጋቸውን የኬንያ ብሔራዊ የሰብአዊ መብት ኮሚሽንም ይፋ አድርጓል። የኬንያ ፖሊስ ደግሞ የሟቾቹ ቁጥር 11 ብቻ ነው ይላል። የተባበሩት መንግስታት ድርጅት እነዚህ ግድያዎች በጣም እንዳሳሰቡት ገልጾ የኬንያ ፖሊስ በተቃዋሚዎች ላይ ገዳይ መሳሪያዎችን ተጠቅሟል ሲል ተችቷል። ሆኖም ፕሬዚዳንት ሩቶም ረቡዕ ዕለት ባደረጉት ንግግር የጸጥታ ኃይሎቻቸው እርምጃ ተከላክለው በእነሱ ላይ የሚሰነዘር ጥቃት በአገሪቱ ላይ የተላለፈ የጦር አዋጅ ነው ሲሉ ጠንከር ያለ ምላሽ ሰጥተዋል። ኬንያ በዛቻ፣ በሽብር ወይም በሁከት አትመራም፣ እኔ እያለሁ ይህ አይሆንም ሲሉ አጽንኦት የሰጡት ፕሬዚዳንቱ ለተቃውሞው ጀርባ አሉ ያሏቸው አካላት ላይም የጠነከረ እርምጃ ወስዳለሁ ሲሉ ዝተዋል። ማንኛውም የመንግስት ለውጥ የሚመጣው በምርጫ እንጂ በተቃውሞ አይደለም ያሉት ሩቶም ተፎካካሪዎቻቸው በመጪው የአውሮፓውያኑ 2027 የሚደረገው ሀገራዊ ምርጫ እንዲጠብቁ አሳስበዋል። ይቺ ሀገር ትዕግስት ባጡና ኢ ህገ መንግስታዊ መንገዶችን በመጠቀም የመንግስት ለውጥ በሚፈልጉ ጥቂት ሰዎች ምክንያት አትረበሽም፣ አትፈርስም፣ በጭራሽም አይደረግም ሲሉ ዊልያም ሩቶ ተናግረዋል። የመንግስት ቃል አቀባይ ገብርኤላ ሙቱማ ፖሊስ ከመጠን በላይ ያለፈ ኃይል የተጠቀምባቸው ሁኔታዎች መኖራቸውና አንዳንድ ፖሊሶችም ምርመራ እየተደረገባቸው መሆኑን ለቢቢሲ ተናግረዋል ማለት ቢቢሲ ዘግቧል። የዩክሬን ከፍተኛ የደህንነት ባለስልጣን በመዲናዋ በጥይት መገደላቸው አነጋጋሪ ሆኗል። የዩክሬን ከፍተኛ የደህንነት ባለስልጣን በመዲናዋ ኪየቭ በቀን በጥይት መገደላቸውን የአገሪቱ ባለስልጣናት ይፋ አድርገዋል። የዩክሬን የአገር ውስጥ ደህንነት አገልግሎት ከፍተኛ ባለስልጣን በመኪና ማቆሚያ ላይ ማንነቱ ያልታወቀ ሰው ተጠግቶ በርካታ ጊዜ በጥይት ከተኮሰባቸው በኋላ ሕይወታቸው ማለፉ ተገልጿል። ጥቃት አድራሹ ከአካባቢው ሸሽቶ ሲሄድ የሚያሳይ ቪዲዮ በማህበራዊ ሚዲያም ተጋርቷል። የደህንነት ተቋሙ የተገደሉበት ኃላፊ በስም ባይገልጽም የዩክሬን መገናኛ ብዙሃን ኮሎኔል ኢቫን ቮኖሬች እንደሆኑ በይፋ ዘግበዋል። የሀገር ውስጥ ደህንነት የተሰኘው ተቋም የሀገሪቱን ደህንነትና ስለላዎችን በዋናነት የሚያካሂድ ነው። ነገር ግን በአውሮፓውያኑ 2022 የሩሲያ ወረራን ተከትሎም በሩሲያ ውስጥ ግድያዎችን በመፈጸም እንዲሁም ጥቃቶችን በማቀነባበር ትልቅ ሚና ተጫውተዋል። በዘንድሮ ዓመት ታህሳስ ወር ላይ የሩሲያ ከፍተኛ ወታደራዊ አዛዥ የሆኑትን ኢጎር ኪሪሎቭን ግድያ ጀርባ ይኸው ተቋም እንዳለበት የዩክሬን የጸጥታ አገልግሎት ምንጮች ቢቢሲን ጨምሮ ለሀገር ውስጥ መገናኛ ብዙሃን ተናግረው ነበር። በተጨማሪም ከጥቂት ወራት በፊት የሩሲያው ጄኔራል ያሮስላቭ ሞስካሊክ በሞስኮ በመኪና ላይ በተጠመደ ፈንጅ የተገደሉ ሲሆን ሩሲያ ግድያውን የፈጸመችው ዩክሬን ናት ብላ ነበር። የዩክሬን የደህንነት አገልግሎት ለወታደራዊ ባለስልጣኖቹ ግድያ በይፋ ኃላፊነት አልወሰደም። የደህንነት አገልግሎት ተቋማቱም ሆነ የኪየቭ ፖሊሶች አሁን በጥይት ስለተገደሉት ከፍተኛ የደህንነት ባለስልጣናት ምክንያትም አልተናገሩም። የኪየቭ ፖሊስ በስፍራው በጥይት የተገደለ አስከሬን በፖሊስ አባላት መገኘቱን ባወጣው መግለጫ አስታውቋል። የፖሊስ ጥቃት አድራሹን ለመለየትና በቁጥጥር ስር ለመዋል እርምጃዎች እየተወሰዱ ነው ባይ ነው። ኤስቢዩ ወይም የሀገር ውስጥ ደህንነት ተቋም በበኩሉ የወንጀሉ ሁኔታ ለማጣራትና አጥፊዎችን ለፍትህ ለማቅረብ ተግባራትን እያከናወንሁ ነው ብሏል። ሮይተርስ ያረጋገጠው የደህንነት ቪዲዮ ሐሙስ በሀገሪቱ ሰዓት አቆጣጠር 3 ሰዓት ላይ በደቡባዊ ሆሎስቪክ ግዛት ከሚገኝ አንድ ህንፃ አንድ ጂንስ እና ጥቁር ቲሸርት የለበሰ ሰው ሲወጣ ያሳያል። ግለሰቡ የላስቲክና የጨርቅ ከረጢቶችን ይዞ በአቅራቢያው ወደሚገኘው መኪና ሲራመድ፣ ሌላ ግለሰብ ደግሞ ወደ እሱ ሲሮጥ ያሳያል። ታዲያ ዩክራይንስካ ፕራቫዳ የተሰኘ ድረገጽ የዜና ወኪል ጥቃት አድራሹ የደህንነት ባለስልጣናቱ አምስት ጊዜ በጥይት መትቶ እንደገደላቸው ስማቸውን ያልጠቀሱ ምንጮች ነግረውኛል ማለት ዘግቧል። የተወዳችሁ የኢትዮ ኒውስ ቤተሰቦች፣ መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።